የትግራይ ክልል ፖለቲካ አሁንም ተጋግሎ ቀጥሏል። የህወሓት ለሁለት መከፈል የክልሉንም ፖለቲካ ለሁለት ከፍሎታል። በጦርነት ወቅት በአንድ ላይ የቆሙት የትግራይ ምሁራን፣ የትግራይ ብዙሃን መገናኛዎች እንዲሁም አክቲቪስቶች፣ የክልሉ ወታደራዊ አመራሮችና የቀድሞቹ የህወሓት ታጋዮች ሳይቀሩ በሁለት ጎራ ተከፍለዋል። አሁን የነደብረ ጽዮን ቡድንን መርጦ የነደብረ ጽዮን ምድብ ነኝ ወይንም የእነ አቶ ጌታቸው ረዳ ደጋፊ ነኝ ማለት ግድ እያለ ይመስላል። በህወሓት ከፍተኛ አመራሮች ክፍፍሉ ይፋ በሆነበት ወቅት በዝምታ ሆነው ጉዳዩን በጽሞና ሲከታተሉ የቆዩ ሰዎች ሳይቀሩ ዝምታቸውን ሰብረው ለየትኛው አካል ድጋፋቸውን እንደገለጡ እየተናገሩ ነው። እዚህ ጋር እንደ ማሳያ ያህል ከህወሓት መስራቾች መካከል አንዱ የሆኑት ስብሃት ነጋን ማንሳት ይቻላል። ሰውየው ህወሓት ለሁለት መከፈሉ እንደተረጋገጠ ያሉት ነገር አልነበረም። ረዘም ላሉ ጊዜያት በዝምታ ውስጥ ነበር የቆዩት። የድርጅቱ መስራችና አንጋፋ መሪ ከመሆናቸው አንጻር አቶ ስብሃት ምነው ዝም አሉ የሚሉ ጥያቄዎች ነበሩ። አቶ ስብሃት ነጋ አቦይ ስብሃት ቢዘገዩም ከሰሞኑ የህወሓትን 50ኛ ዓመት የምስረታ በዓል አስመልክተው ከአንድ የበይነመረብ ሚዲያ ጋር በነበራቸው ቆይታ አለው ብለዋል። ለመሆኑ አቶ ስብሃት ከየትኛው ወገን ናቸው ለሚለውም ግልጽና ቁልጭ ያለ ምላሽ ሰጥተዋል። የአቶ ጌታቸው ረዳ ቡድንን ኮንነው ለነደብረ ጽዮን ቡድን ድጋፋቸውን የገለጹት አቶ ስብሃት ነጋ ለአቶ ጌታቸው ቡድን ድጋፋቸውን መንሳት ብቻ ሳይሆን ከሃዲ አድርገው ተመልክተውታል። እናም አሁን ባለው የትግራይ ፖለቲካ የሁለት ጎራ የኃይል አሰላለፍ ባጭሩ አቶ ስብሃት ነጋ ከነደብረ ጽዮን ጎን መሆናቸው ግልጽ ሆኗል ማለት ነው። ሌላኛው የህወሓት ቁልፍ ሰው የነበሩት ስዬ አብርሃ ብቅ ብለው ነበርም። እርሳቸው ደግሞ የነደብረ ጽዮንን ቡድን አጣጥለው ድጋፋቸውን ለእነ አቶ ጌታቸው ረዳ ሰጥተዋል። በዚህ መሃል የአንድ ጀነራል ስም ይነሳል። ጀነራል ጻድቃን ገብረትንሳኤ አሁን ባለው የትግራይ ፖለቲካ ውስጥ የነቃ ተሳትፎ የሚያደርጉ ሰው ናቸው። የትግራይ ጊዜያዊ አስተዳደር የካቢኔ አባልና የአቶ ጌታቸው ረዳ ምክትል ሆነው እያገለገሉ ነው። ጀነራሉ አሁን ባለው ለሁለት የተከፈለ የትግራይ ፖለቲካ ኃይል አሰላለፍ ከአቶ ጌታቸው ረዳ ጎን መቆማቸውን አረጋግጠዋል። በእርግጥ በግልጽ ወጥተው የነደብረ ጽዮንን ቡድን በአደባባይ ያወገዙ ነው። እርሳቸውም ቢሆኑ በቀድሞቹ ጓዶቻቸው በከሃዲነት የሚፈረጁ ናቸው። ጀነራሉ የ2 ዓመታቱን የትግራይ ጦርነት ከመሩትና ካዋጉት የጦር መሪዎች መካከል ይመደባሉ። በአሁኑ ሰዓት ከነደብረ ጽዮን ቡድን ጋር ያላቸው ርቀትም እየሰፋ ነው። የጀነራል ጻድቃን ገብረተንሳይን ስም ካነሳን የሌተናል ጀነራል ታደሰ ወረደንም ጉዳይ አያይዘን መመልከት ይኖርብናል። ሌተናል ጀነራል ታደሰ ወረደ ህወሓት የትግራይ መከላከያ ሰራዊት ወይንም TDF የሚባለውን ኃይል አደራጅቶ ለ2 ዓመታት ያህል ባካሄደው ጦርነት ውስጥ የአዋጊነት ሚና ነበራቸው። የሰራዊቱም አዛዥ ነበሩ። ልክ እንደ አንድ ሀገር ጦር ኃይሎች ጠቅላይ ኤታማዦር ሹም ወይንም Chief of Staff እንደሚባለው ማለት ነው። የፕሪቶሪያው ስምምነት መፈረሙን ተከትሎ በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የጸጥታውን ዘርፍ ሲመሩ ቆይተዋል። የጸጥታው ዘርፍ ወይንም የትግራይ ሰራዊት በመባል የሚታወቀው ክፍል ከፖለቲካ ነጻ መሆን አለበት በሚል ጀነራሉ መግለጫዎችን ሲሰጡ በአንደኛው አካል እንዳይፈረጁ ጥንቃቄ ያደርጉ ነበርም። በመጨረሻም በሰጡት አንድ መግለጫቸው ግን በህወሓት ውስጥ የተፈጠረው የፖለቲካ ክፍፍል በሰራዊት ውስጥ ጭምር እየተንጸባረቀና ተጽዕኖ ጭምር እያሳደረ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። እርሳቸው ይህንን መግለጫ በሰጡ በጥቂት ሳምንታት ውስጥ የቲዲኤፍ ወታደሮች አመራሮች የተባሉት አካላት ድጋፋችንን ለነደብረ ጽዮን ቡድን ሰጥተናል ሲሉ አስታውቀዋል። በስልጣን ደረጃ እነዚህ ከፍተኛ ወታደራዊ አመራሮች ከሌተናል ጀነራል ታደሰ ወረደ በታች ናቸው። እነዚህ ወታደራዊ አመራሮች አቋም ለመያዝ ስብሰባ ሲቀመጡ ሌተናል ጀነራል ታደሰ ወረደ የት ነበሩ? ከነዚህ ወታደራዊ አመራሮች አንጻርስ የእርሳቸው አቋም የቱ ጋር ነው የሚል ጥያቄ ይነሳል። እስካሁን ግልጽ የሆነ ምላሽ የለውም። የሚገርመው ሌተናል ጀነራል ታደሰ ወረደ በአሁኑ ሰዓት ድምጻቸውን አጥፍተዋል። ከማን ጋር ናቸው የሚለውን ጉዳይ አይታወቅም። ካላቸው ኃላፊነት አንጻር በዚህ ወሳኝ ወቅት ለምን ድምጻቸው ማጥፋት መረጡ የሚለው ጉዳይ እንደዚሁ ግልጽ አይደለም። እናም አሁን ባለው የትግራይ ፖለቲካ ለሁለት የተከፈለ ፍትጊያ ጀነራል ታደሰ ወረደ ከማን ጋር ናቸው የሚለው ጥያቄ ሁነኛ ምላሽ የለውም። ነገሩን ጠቅለላ አድርጎ ለመመልከት ያህል ከጀነራል ጻድቃን ውጭ ያሉት ሌሎች በትግራይ ያሉት ጀነራሎች በአመዛኙ ለነደብረ ጽዮን ድጋፍ አላቸው። ከአንድ ወር በፊት የትግራይ ሰራዊት ወታደራዊ አመራሮች መግለጫ ሰጡ በሚል ይፋ የሆነው መረጃ እንደሚያሳየው ጀነራሎቹ ድጋፋቸውን በጉባኤ ምርጫ ላካሄደው የነደብረ ጽዮን ህወሓት በግልጽ ሰጥተዋል። ከዚህ አንጻር ከሰሞኑ በየትኛው ቡድን ውስጥ እንዳሉ ወይንም የትኛውን ቡድን እንደሚደግፉ በግልጽ ያመላከቱት ጀነራል ምግበይ ናቸው። ጀነራል ምግበይ በ2 ዓመታቱ ጦርነት ወቅት TDF በሚል በተደራጀው ኃይል ውስጥ Army 1፣ 2 በሚል ንዑስ የሰራዊት ክፍል ውስጥ የአንደኛው army አዋጊ ነበሩ። በአሁኑ ሰዓት በምን አይነት ስራ ላይ እንደሚገኙ አይታወቅም። ያሉት ግን በመቀለ ነው። ከሰሞኑ በህወሓት 50ኛ ዓመት የምስረታ በዓል ጀነራሉ በአንድ ስብሰባ ላይ ተገኝተው ሰፋ ያለ አስተያየት ሰጥተዋል። እናም ጀነራሉ በዚህ የሰሞኑ አስተያየታቸው ከየትኛው ወገን ወይንም ጎራ እንደሆኑ በግልጽ አሳይተዋል። ጀነራል ምግበይ የተገኙት እነ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ስብሰባ ላይ ነው። በተገኙበት መድረክ እንዲሁም በስብሰባው ላይ ተገኝተው በሰጡት ሐሳብ ጀነራሉ ከነደብረ ጽዮን ጋር ማበራቸውን ለማወቅ ተችሏል። ጀነራሉ አሁን በትግራይ ለሁለት በተከፈሉ ቡድኖች መካከል የሚካሄደውንም የፖለቲካ ግብግብ የትግራይን ሕዝብ ህልውና ጉዳይ የሚበይን አድርገው ሲያቀርቡት ነበርም።
ለትግራይ ሕዝብ አለኝ ባሉት መልእክታቸው አሁን ያለውን ትግል በተመለከተ ለህወሓት ወይንም TDF እየታገላችሁ አድርጋችሁ ውሰዱት ብለዋል። ጀነራሉ ለትግራይ ሕዝብ ባስተላለፉት መልእክታቸው አሁን ያለውን ትግል ለህወሓት ወይንም TDF እየታገላችሁ እንዳላችሁ አድርጋችሁ አትውሰዱት፣ ይልቁንም ለራሳችሁ ነው እየታገላችሁ ያላችሁት። የትግራይ ሕዝብ ህልውና የሚበየንበት ወሳኝ የህልውና ትግል ላይ እንገኛለን ብለዋል። ጀነራሉ ጫንና ረገጥ አድርገው በሰጡት ሀሳብ አሁን የገጠመንን ፈተና አንዳንድ ጊዜ ከሰራዊቱ ጋር፣ ሌላ ጊዜ ደግሞ ከህወሓት ጋር የማነጻጸር ሁናቴዎች አሉ። አደራ የምላችሁ ግን ጉዳዩ የህወሓትና የሰራዊቱ ጉዳይ ተደርጎ መወሰድ የሌለበት መሆኑ ነው። ችግሩ እንደ ትግራይ ህዝብ በጠቅላላው የመጣ ፈተና ነው ብለዋል። ይህም በመሆኑ አሁን ያለው ችግር የትግራይ ህዝብ በታሪክ፣ በቋንቋው፣ በማንነቱ የመቀጠል አለመቀጠል ጉዳይ ነው። መነጋገርና የተፈጠረውን ችግር መቀልበስም መረባረብም ያለብን እኛው ነን ብለዋል። ራሳችንን ከጥፋት መከላከል አለብን ያሉት ጀነራሉ ራሳችንን መከላከል ስንል ሌላ ምንም ሳይሆን የህዝባችንን እንደ ህዝብ የመቀጠል አለመቀጠል ጉዳይ ተደርጎ መወሰድ አለበት ብለዋል። እዚህ ጋር በወሳኝነት እንድትይዙልኝ የምፈልገው ነጥብ አለ ሲሉ ጀነራሉ ሀሳባቸውን አጠናክረዋል። ይኸውም ጉዳያቸው የህወሓት ወይንም የሰራዊቱ ጉዳይ ብቻ ተደርጎ መወሰድ የሌለበት መሆኑ ነው። በራያ፣ በሽረ፣ በአክሱም፣ በአዲግራት፣ በተንቤን የነበርን የቀደሙት ተጋሪዎች ተጋሩ እንባል ነበር። ከዚያም በብሔር ተደራጅተን አንድ ማህበረሰባዊ ስነ ልቦና ያለውና በፖለቲካና በኢኮኖሚ አንድነት በሚገለጽበት ደረጃ ያለንን አሁንም ቢሆን የማንነታችን ይቀጥላል ወይንስ አይቀጥልም የሚል ጥያቄ ነው። እናም ከዚህ አንጻር የምናደርገው ማናቸውንም ትግል ህወሓትን የማዳን ያለማዳን ጉዳይ ተደርጎ መወሰድ የለበትም። በተመሳሳይ መልኩ ትግሉ ሰራዊቱን የማስቀጠል ጉዳይ ተደርጎ መወሰድ አይገባውም። ጉዳዩ የመላው ትግራይ ብሔራዊ ህልውና የመቀጠል አለመቀጠል ጉዳይ ተደርጎ መወሰድ ያለበት ነው። ስለ ትግራይ አንድነት ማሰብ ካለብን በዚህ አቅጣጫ ነው ማሰብ ያለብን ሲሉ ተናግረዋል። እናም ባጭሩ ጀነራል ምግበይ ኃይሌ በትግራይ የሁለት ጎራ የኃይል አሰላለፍ ውስጥ ከነደብረ ጽዮን ጋር መቆማቸውን አሳይተዋል። እንዲህ እንዲያ እያለ ሌሎችም አንድ ሁለት ሶስት እያሉ በዝርዝር መቀመጥ የሚችሉ አሉ። ባጭሩ ነገሩ ሲታይ የወታደራዊ አመራሮቹ የኃይል አሰላለፍ ወደ ነደብረ ጽዮን ያጋደለ ሆኖ ይታያል። የፖለቲካ ፓርቲዎች፣ አክቲቪስቶችና ወጣቱ ክፍል ደግሞ ለአቶ ጌታቸው ረዳ ቀላል የማይባል ድጋፍ አለው። በህወሓት 50ኛ ዓመት የምስረታ በዓል ላይ ንግግር ያደረጉት የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ድርጅታቸው ህወሓት ከዘመኑ ጋር አብሮ እየሄደ አለመሆኑን እርሳቸውና ጓዶቻቸው የተረዱ መሆኑን ጠቆም አድርገዋል። ደብረ ጽዮን በዚሁ ንግግራቸው በፓርቲያቸው ውስጥ ለውጥ ወይንም ሪፎርም እንደሚካሄድ ተናግረዋል። የ50 ዓመታት ባለዕድሜው ህወሓት ከፓርቲው አመራሮች እስከ መተዳደሪያ ደንቡ ድረስ ያውና የቀደመውን መልክ የያዘ ነው። በዚህ ሁሉ ጥረት መሃል ነገሮች መልክ ይዛሉ ተብለው ታስበው የነበረ ሲሆን ከሰሞኑ በሁለት አንጃዎች መካከል ድርድር ሊደረግ ነው የሚለውን መረጃ ተከትሎ ሁለቱን አንጃዎች ለማቀራረብ የተደረገው ጥረት አልተሳካም። አመራሮቹ ልዩነታቸውን በሰላማዊ መንገድ ለመፍታት በተደረገው የውስጥ ለውስጥ ጥረት ሁለቱ አካላት በነደብረ ጽዮንና በአቶ ጌታቸው ረዳ ተወክለው የስነ ምግባር መመሪያ እስከ መፈረም ደርሰዋል። የስምምነቱ አመቻች የሃይማኖት አባቶች ከሳምንታት በፊት በመቀለ በሰጡት መግለጫ ነበር ይህን ይፋ ያደረጉት። አመራሮቹ ለልዩነታቸው መፍቻ ኃይልን ላለመጠቀም በፊርማቸው አረጋግጠዋል ተብሎ ነበርም። የቡድኖቹ አመራሮች አንዳቸው በሌላኛቸው ላይ የበላይነትን ለማረጋገጥ ሲሉ ወደ ማንኛውም የአመፅ ተግባር ላለመግባትና ማስፈራራትና አመፅን እንዲሁም ተንኳሽ ንግግርና የጥላቻ ቃላትን መጠቀም ለመቃወም ተስማምተዋል ነበር የተባለው። ሆኖም ይህ ስምምነት ይፋ ከሆነበት ዕለት ጀምሮ የቆየው ለጥቂት ቀናት ነው። የአቶ ጌታቸው ረዳ ጊዜያዊ አስተዳደር የካቲት 10 ቀን 2017 ዓ.ም ምሽቱን ባወጣው መግለጫ ስምምነቱ የፈረሰና ተፈጻሚነትም የሌለው መሆኑን በይፋ ማስታወቁ አይዘነጋም።